የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ የሆኑት አሰልጣኝ ቶማስ ቱሄል አንድ ተጫዋችን እየተመለከቱ ወይም እየተከታተሉ ይገኛሉ። ከ staff department አባላቶቻቸውም ጋር ስለዚህ ተጫዋች እየተነጋገሩ ነው የሚገኙት። ሉዊስ ማይልስ ስኬሊ በአርቴታ ስር እየጎለበተ ያለው የአርሰናል ድንቅ ወጣት ተጫዋች። ይሄ ተጫዋች እንግዲህ የተመረቀው በአማካይ ስፍራ ላይ ነው። እንደ central midfielder ም እንደ defensive midfielder ም መጫወት ይችላል ቢባልም ግን ደግሞ በ fullback ቦታ ላይ፣ በተለይ ደግሞ ይሄ የግራውን መስመር ተከላካይ ቦታ ላይ ተሰልፎ በአርሰናል ቤት ውስጥ እንደፈለገው invert እያደረገ ወይም ሚካኤል አርቴታ በሚፈልገው መጠን ልክ invert እያደረገ፣ ካሻውም ደግሞ እንደ ሲቲ አይነቱ ትልልቅ ጨዋታ ላይ ግብ እያስቆጠረ ሁሉ እንዲሁ ተጋጣሚዎችን እየፈተነ ነው የሚገኘው። ታዲያ አሁን ላይ በእንግሊዝ ብሔራዊ ቡድን ውስጥ የመካተት እድሉ እጅግ በጣም የሰፋ ሆኗል። በተለይ ደግሞ ለዚህ ተጫዋች መጎልበት የአርቴታ መምረጥ ብቻ አይደለም ዋነኛው ብዬ አስባለሁ። ከዛ ባለፈ ብቃቱ በራሱ በአርቴታ ስር እንዲመረጥ አድርጎታል። ከዛ ባለፈ ደግሞ እንዲሁ የሲቲ አይነት ትልልቅ ጨዋታ ላይ እንዲሁ ትንንሽ ጨዋታዎችም ላይ ሳይቀር ራሱን እያስመለከተ፣ ራሱን እያሳየ፣ እየጎለበተ፣ የበለጠ እየተፋለመ፣ የፕሪሚየር ሊጉ ጫና ሳይከብደው ከእድሜው በላይ ምርጥ performance ኡን እያሳየ መገኘቱ ደግሞ በአሰልጣኝ ቶማስ ቱሄል ስር የበለጠ ተመራጭ እንዲሆን ያገዘው ይመስላል። ለማንኛውም ግን አሁን ላይ የቶማስ ቱሄል የ staff አባላቶች እንግዲህ ይሄንን ተጫዋች ለመጪው break ወይም ለቀጣዩ international break ለእንግሊዝ ብሔራዊ ቡድን ለማጫወት ያሰቡ ይመስላሉ። እየተነጋገሩበትም ነው የሚገኘው። እንደ እድል ሆኖ ደግሞ እንግሊዝ አማካይ ስፍራ ተጫዋቾች በርካታ አይደሉም፣ ወይም ደግሞ በሚፈለገው መጠን ልክ አይደሉም። እንደነ ኮቢ ማይኑ ያሉ ተጫዋቾች ናቸው፣ እንደነ ዴክላን ራይስ። ስለዚህ ይሄ ተጫዋች አንደኛ ትልቅ እድል ሊያገኝ የሚችለው አማካይ ስፍራ ላይ የእንግሊዝ ብሔራዊ ቡድን ብዙ አማራጭ ያለው አለመሆኑ ነው። ከዛ ባለፈ በአርሰናል ቤት ውስጥ የሚጫወትበት የ fullback ቦታ ላይ፣ በተለይ ይሄ የግራው fullback ቦታ ላይም ቢሆን በርካታ ተፎካካሪ አይገጥመውም። ስለዚህ ይሄ የበለጠ እንደ advantage ነው ለሱ እና እሱ ተሰልፎ በሚጫወትበት ቦታ ላይ በርካታ ተጫዋቾች ያለመኖራቸው የበለጠ ሉዊስ ማይልስ ስኬሊ ለሀገሩ ሊያገለግልበት የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። እስኪ ይመረጥ ይሆን ወይስ አይመረጥ ይሆን የሚለውን አብረን የምንመለከተው ይሆናል። ለማንኛውም እናንተ ሀሳባችሁን comment section ላይ ማስፈር ትችላላችሁ። Follow ማድረግ ቤተሰብ መሆን እንችላለን። መልካም ጊዜ ሁሉ ለእናንተ። Copy link እንዳይረሳ። ይመቻል። ማክሰኞ በሻምፒዮንስ ሊግ የጥሎ ማለፍ ጨዋታ በኢትሃድ ማንቸስተር ሲቲ ሪያል ማድሪድን ሲያስተናግድ እኚህ ፈረንሳያዊ ዳኛ ናቸው እንግዲህ ጨዋታውን የሚመሩት፣ ክሌመንት ቱርፒን። እኚህ ዳኛ በተለይ ደግሞ መልካቸው ከአርሰናሉ አጥቂ ሊያንድሮ ትሮሳርድ ጋር ይመሳሰላሉ አይደል? ከዚህ በፊትም እንዲሁ መራር ዳኛ ናቸው፣ ወይም ጨዋታን የሚመሩበት አግባብ በጣም ጥሩ ነው ይባልላቸዋል። Serious የሆኑ ዳኛ ናቸው። ከዚህ በፊት የሲቲን ጨዋታ አራት ጊዜ መርተዋል። ከአራት ጊዜም ደግሞ ሲቲ ሁለቱን ድል ቀንቶታል፣ አሸንፏል። ከዛ ባለፈ አንዱን አቻ ሲለያይ በአንዱ ግን ተሸንፏል። በአንጻሩ ደግሞ ሰባት የሪያል ማድሪድ ጨዋታዎችን መርተው ስድስቱን ሪያል ማድሪድ ማሸነፍ ችሏል። በአንዱ ደግሞ አቻ ወጥቷል እና ሪያል ማድሪድ እሳቸው እየዳኙት በሜዳ ላይ ተሸንፎ አያውቅም። ለማንኛውም ግን ማክሰኞስ ምን ይፈጠር ይሆን አብረን የምንመለከተው ይሆናል። ክሌመንት ቱርፒን ግን ይሄንን ጨዋታ የሚመሩ ይሆናል። በዘንድሮ የውድድር ዘመን ይሄ በምስሉ ላይ የምትመለከቱት የቼልሲ ተጫዋች ኮል ፓልመር በ66 key pass ኦች ቀዳሚውን ስፍራ ይዟል። እንግዲህ አሁን ላይ the most key passes in the Premier League this season በሚለው መረጃው WhoScored ባጋራው መረጃ መሰረት የኮል ፓልመርን ያህል key pass ኦች እስካሁን ያቀበለ የለም። ወደ 66 key pass ኦችን አስመዝግቧል። ለቼልሲ ይሄ ተጫዋች ምን ማለት እንደሆነ እናውቃለን። በተለይ ከሲቲ ቤት ከፈረመ ጊዜ ጀምሮ ማለት ነው። በሁለተኛ ደረጃ ላይ የተቀመጠው እንዲሁ ዲያን ኩሉሴቭስኪ ነው። ይሄም ተጫዋች እንግዲህ ከጁቬንቱስ ቤት ከመጣ በኋላ በቶተናም ቁልፍ ተጫዋች መሆን ችሏል። ከጉዳትም ጋር እየታገለ እንዲህ እንዲያ እያለ ብቻ ግን በጥሩ ባልሆነው ቶተናም ውስጥ ጥሩ ከሆኑ ተጫዋቾች መሀል አንደኛው ነው። እሱ ወደ 59 key pass ኦችን ማስመዝገብ ችሏል። ከዛ ባለፈ ሞሳላ ነው። ሞሳላ በሊቨርፑል ቤት በዘንድሮ የውድድር ዘመን ምን ማለት እንደሆነ ለእናንተ አልነግራችሁም። ወደ 52 key pass ኦችን ያስመዘገበ ተጫዋች ነው። ከዛ ባለፈ ብሩኖ ፈርናንዴዝም ቢሆን በማን ዩናይትድ ቤት ውስጥ ምናልባት ከስማቸው ከሚጠሩ ተጫዋቾች መሀል ወይም በጥሩ ደረጃ ሊጫወቱ ይችላሉ ተብለው ስማቸው ሊጠሩ ከቻሉ የተወሰኑ ተጫዋቾች አንዱ ብሩኖ ፈርናንዴሽ ነው ሊሆን የሚችለው። እሱም ቢሆን ወደ 49 key pass ኦችን ማድረግ ችሏል። አርሰናልን ሲፈትን፣ አርሰናልን እንዲሁ ሲያበሽቅ፣ ከዛ ባለፈ ፈተና ሲሆን ያመሸ የነበረው በኒውካስትል እና በአርሰናሉ ጨዋታ እንዲሁ የራሱን icon ጥሎ ያለፈው አንቶኒ ጎርደን፣ እሱም ቢሆን ኒውካስትል ቤት ውስጥ ምናልባት ኒውካስትል ቤት ውስጥ ከተጠቀሱ የፊት መስመር ተጫዋቾች አንደኛው አሌክዛንደር አይሳክ ከሆነ ሁለተኛው ሊሆን የሚችለው አንቶኒ ጎርደን ነው። አንቶኒ ጎርደን ጥሩ በሆነባቸው ጨዋታዎች ሁሉ የራሱን አሻራ ጥሎ የሚያልፍ የኒውካስትል ተጫዋች ነው። እሱም ከኤቨርተን ከመጣ ጊዜ ጀምሮ ለምን እንደተፈለገ ሳያሳይ የማይወጣበት ጨዋታ ብዙ አይደሉም። የተወሰኑ ጥቂት ጨዋታዎች ይሆናሉ እንጂ አብዛኞቹ አንቶኒ ጎርደን ኒውካስትል ለምን እንደፈለገው የሚያሳይባቸው አይነት ጨዋታዎች ናቸው ብዬ አስባለሁኝ። ለማንኛውም ግን አንቶኒ ጎርደን በ49 key pass ኦች እሱም አምስተኛ ደረጃውን ይዟል ማለት ነው በ WhoScored መረጃ መሰረት። ለማንኛውም እናንተ follow በማድረግ ቤተሰብ መሆን ትችላላችሁ። ከዛ ባለፈ እንዲሁም like እና share ማድረግ እንዳይረሳ። መልካም ጊዜ፣ ይመቻል። ፍራንክ ላምፓርድ የሚመሩት ኮቨንትሪ ሲቲዎች አሁን አሁን ላይ ልክ እንደ አርሰናል ሁሉ የ heading ኳስን በደንብ መጠቀም የጀመሩ ይመስላሉ። ኮቨንትሪ ሲቲ በሻምፒዮንሺፑ የ heading ball ን ወይም የ heading ኳስን በመጠቀሙ ረገድ ወደ 11 ግቦችን አስቆጥረዋል። እነዚህን headed ጎሎች ወይም 11 headed ጎሎች አስቆጥረዋል ሲል WhoScored መረጃውን አጋርቷል። እንግዲህ አሁን ላይ ኮቨንትሪ የአርሰናል ተተኪ ወይም ደግሞ ከአርሰናል የተማረው ነገር ያለ ይመስላል። ለማንኛውም ግን ኮቨንትሪ በሻምፒዮንሺፑ በፍራንክ ላምፓርድ ስር እየተመራ 11 heading ball ኦች አስቆጥረዋል። Follow በማድረግ ቤተሰብ እንሁን። መልካም ጊዜ፣ ይመቻች። በዘንድሮ የውድድር ዘመን እጅግ በጣም አስደናቂ ጊዜን እያሳለፈ የሚገኘው ኖቲንግሃም ፎረስት አንድ ግብ ጠባቂ አለው። ይሄ በምስሉ ላይ ከጀርባ የምትመለከቱት ግብ ጠባቂ ማት ሴልስ እንግዲህ አሁን ላይ እሱ ነው በ clean sheet እየመራ የሚገኘው። Golden Glove ን ለመውሰድ በርካታ ግብ ጠባቂዎች እየተፎካከሩት ቢገኝም ግን ደግሞ የኖቲንግሃም ፎረስቱ ግብ ጠባቂ ማት ሴልስ እስካሁን አሪፍ stat ያለው ግብ ጠባቂ ሆኗል። ኖቲንግሃም በኑኖ ኤስፒሪቶ ሳንቶ ስር እየተመራ በዘንድሮ የውድድር ዘመን አስደናቂ ጊዜን ነው እያሳለፈ የሚገኘው። እንግዲህ ከሱ በመከተል ሁለተኛ ላይ የኤቨርተኑ ግብ ጠባቂ ጆርዳን ፒክፎርድ ነው። 9 clean sheet ኦችን አስመዝግቧል። እንግዲህ ገና ነው፣ የውድድር ዘመኑ አልተጠናቀቀም። ግን ቢሆንም ደግሞ እስካሁን ባለው ቁጥራዊ መረጃ መሰረት ጆርዳን ፒክፎርድ እኔ እንደውም ጦስ ጠሪ ነው ለእኔ። ብዙ ጊዜ የሚቀብጠው ነገር አለ አይደል? ይሄ የበለጠ ምንድነው over confident ነው እና ያ over confident ደግሞ መሆኑ የበለጠ ስህተቶችን እንዲሰራ ሲያጋልጠው ነበር ከዚህ በፊት የምንመለከተው። ለማንኛውም ግን ይሄ ዘላቂ ነገር አይደለም፣ ሊቀየር የሚችል ነገር ነው። ግን ሁለተኛ ጆርዳን ፒክፎርድ ነው። ሶስተኛ የአርሰናሉ ግብ ጠባቂ ዴቪድ ራያ ነው። በእርግጥ እኔ ዴቪድ ራያ ሲመጣ የነበረውን አይነት ዴቪድ ራያ አልሆንልህ ብሎኛል። በርካታ ስህተቶችን የሚሳሳት ግን ደግሞ አንዳንድ ጊዜ አርሰናልን ከጉድ ሲያወጣው እንመለከታለን። ግን ደግሞ ያን ጊዜ የበለጠ ሲያስገርመን የነበረው አይነት ዴቪድ ራያ አልነበረም። በእርግጥ ሌሎች determination factor ኦች ይኖራሉ ብዬ አስባለሁ። ምናልባት እንግዲህ የተከላካይ ስፍራው መሳሳት በአሁኑ የውድድር ዘመን እሱ ሊሆን ይችላል ብዬ አስባለሁ። ከዛ ባለፈ ስምንት clean sheet ኦችን ነው ያስመዘገበው ዴቪድ ራያ። እንዲሁ አራተኛ ደረጃ ላይ ዲን ሄንደርሰን ነው። ይሄ የቀድሞ የዩናይትድ ግብ ጠባቂ አሁን ደግሞ የክሪስታል ፓላስ ግብ ጠባቂ ነው። ሰባት clean sheet ኦችን አስመዝግቧል። አንድሬ ኦናናም እንዲሁ በተመሳሳይ ቁጥር ይከተላል የማንቸስተር ዩናይትዱ። ከዛ ባለፈ አሊሰን ቤከር ነው። አሊሰን ቤከር ስድስት clean sheet ኦችን ማስመዝገብ ችሏል። እንደውም አሊሰን ቤከር ከቅርብ ዓመታት ወዲህ ስሙ ምናልባት top ደረጃ ላይ ሊጠቀሱ ከሚችሉ ነበር። ግን ደግሞ አሁን ላይ ያው የእድሜም ጉዳይ አለ፣ የፕሪሚየር ሊጉ መክበድም አለ። ስለዚህ ያለመመጣጠን ነገሮች ይኖራሉ። ያው ሰው ሁል ጊዜ ባለበት አይቀጥልም። ምናልባት ያ effect ይሆናል እዚህ ደረጃ ላይ እንዲቀመጥ ያደረገው እንጂ አሊሰን ቤከር ከቅርብ ዓመታት በፊት ምን አይነት ግብ ጠባቂ እንደነበረ መረዳት የምንችለው እውነታ ነው። ለማንኛውም ግን ለ Golden Glove ለሚደረገው ፉክክር እነዚህ ግብ ጠባቂዎች top ደረጃ ላይ እየተፎካከሩ ያሉ ግብ ጠባቂዎች ናቸው ማለት እንችላለን። Follow ማድረግ ቤተሰብ መሆን እንችላለን። መልካም ጊዜ ሁሉ ለእናንተ ይሆንልኝ። ይመቻል።